ሰላም፣ እንዴት ናችሁ? ይህ ስለ እናት ቻናል ነው። በዚህ ቻናል ስለ እናትነት የምንወያይበት፣ የምንማማርበት፣ ያላወቅነውን የምናውቅበት ቻናላችን ነው። እኔ በበኩሌ ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ። እናንተ ደግሞ like፣ subscribe በማድረግ አበረታቱኝ። በጣም አመሰግናለሁ። ዛሬ እንግዲህ በስምንተኛ ወር ላይ ምን ሊያጋጥምሽ እንደሚችል፣ ስለ ልጅሽ እድገት እንዲሁም ስለ አመጋገብሽ እናወራለን ማለት ነው። እንግዲህ አሁን ስምንተኛ ወርሽ ላይ ከሆንሽ እንኳን ደስ አለሽ፣ ልጅሽን ለማየት ተቃርበሻል ማለት ነው። በዚህ ወር ታዲያ የምናያቸው ለውጦች እነዚህን ይመስላሉ። ትንፋሽ የማጠር ነገር ሊኖር ይችላል። የውሸት ምጥም ሊመጣ ይችላል። ጡት ወተት ሊፈስ ይችላል። የጀርባ ህመም፣ ሰውነትሽ ላይ የምታያቸው ለውጦች ደግሞ ትናንሽ ሽንት የመፍሰስ ነገር ሊኖር ይችላል። ሲያስነጥሽም ሆነ ስታስይ ስትስቂ ራሱ ልብስሽ አካባቢ አንዳንድ ነገሮች ልታይ ትችያለሽ። ልብሽ የማቃጠል ነገር ይኖራል። የእግር ማበጥና ህመም ይኖራል። ራስ ማዞር፣ ጭንቀት፣ አለመረጋጋትና ትዕግስት ማጣት ይታይብሻል። በዚህ ወር መመገብ ያለብሽ ነገር በዋነኝነት በኦሜጋ የበለጸጉ ምግቦች ናቸው። እንዲሁም ፋይበር ያላቸው ምግቦችና ያልበሰለ እና ያልተፈላ ነገር አለመመገብ ግዴታ ነው። ትንሽ ትንሽ ምግብ ግን ቶሎ ቶሎ መውሰድ አለብሽ። ስፖርት፣ ቀለል ያሉ ነገሮችን መስራት ይኖርብሻል። በጣም ብዙ ውሃ መጠጣት፣ ፀሐይ ጠዋት ጠዋት መሞቅ፣ ቫይታሚን ዲ ለአንቺም ሆነ ለልጁ በጣም አስፈላጊ ነው በዚህ ሰዓት። አሁን ደግሞ ስለ ልጅሽ እድገት እናውራ። በአሁን ሰዓት ልጅሽ ጭንቅላቱ ገልብጧል። ለመውጣት ራሱን ዝግጁ እያደረገ ነው። አእምሮ በደንብ function ሆኗል። የድምፅ፣ ብርሃን፣ ሽታ እነዚህ ነገሮች ላይ react ማድረግ ይጀምራል። የእንሽርት ውሃ መጠን መቀነስ ይጀምራል። ይሄ የልጅሽን ኩላሊት ማደግን ያመለክታል ማለት ነው። በመጀመሪያ ወራቶች የልጅሽ ቆዳ ላይ የበቀሉ ፀጉሮች አሁን fade ማድረግ ይጀምራሉ። ቆዳው መጠንከር ይጀምራል። ስምንተኛው ወር እርግዝናሽ ላይ celebrate የምታደርጊበት ወቅት ነው። ስለዚህ በደንብ enjoy አድርጊ። አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። Like እና subscribe በማድረግ ተባበሩኝ። በጣም አመሰግናለሁ።